ሰላም ጤና ይስጥልኝ የ One Love Tube ቤተሰቦች፣ እንዴት አላችሁ? ሁሉ ሰላም? እኛ ጋር ክብሩ ይስፋ ሁሉ ሰላም ነው። ዛሬ ደግሞ በማህበራዊ ሚዲያ መቀባበያ ስለሆነው እና አነጋጋሪ ስለሆነው TikToker ስለ ጆን ዳንኤል ምን ተባለ በሚለው ዙሪያ አጠር ያለ መረጃ ልናቀርብ እዚህ ተገኝተናል። አብራችን ቆዩ። እንግዲህ ጆን ዳንኤል በማህበራዊ ሚዲያ መነጋገሪያ እንደሆነው እና ተደጋግሞ እንደታየው ከአውሮፕላን በጭጋግ ምክንያት ወደ መቀሌ መሄድ ባለመቻሉ እንዲወርዱ ሁሉም ተሳፋሪዎች፣ መንገደኞች ቢጠየቅም ጆን ዳንኤል በተለየ ሌሎችን በማስተባበር አንወርድም፣ ልታደርሱን ይገባል በሚል ሰጣ ገባ ሲፈጥር ተመልክተናል። እንግዲህ የሚሆነው በራሱ የቲክቶክ ቀጥታ ስርጭት live stream ላይ ከ29 ሺህ ለሚሆኑ ተከታዮቹ ቀጥታ ሲያሰራጭ እንደነበርም ሁላችን የተመለከትነው ነገር ነው። ይህን በማድረጉም የአየር መንገዱ፣ የኢትዮጵያ አየር መንገድ ማለት ነው፣ የ security አባላትም እንዲወጣ እንዲወርድ፣ በጭጋግ ምክንያት አውሮፕላኑ መብረር እንደማይችል፣ ቢበርም አደጋ ሊያጋጥመው እንደሚችል ቢነግሩትም ይከስከስ ሲል ከባልደረቦቹ ጋር በመሆን እንዲያደርሱት ብቻ ልታደርሱን ይገባል፣ ብዙ ስራ ያለው ሰው አለ ብሎ ግብግብ ሲፈጥርና ያልተገባ ባህሪ ሲያሳይም እንደነበረ የተመለከታችሁት ነው በርካቶች። ከዚህም ማለፍ ሲል ተመልካቾች የ security ሰራተኞችን ታግቻለሁ፣ አግተውኛል በሚመስል ሁኔታ በእንግሊዝኛም ጭምር ለዓለም አቀፉ ማህበረሰብ ለመናገር ሙከራ ሲያደርግ ነበረ። በዚህ ምክንያት እሱ ላይስ ምን አይነት የህግ እርምጃ ሊወሰድ ይችላል የሚለውን ወደፊት የምናየው ቢሆንም ነገር ግን እንዲህ አይነት ወከባ መፍጠር ከባድ ወንጀል እንደሆነ በተለያዩ የአቪዬሽን ህጎች ላይ ተቀምጦ እንደሚገኝ ባለሙያዎች እየተናገሩ ነው። በዚህም መሰረት ግለሰቡ TikToker ጆን ዳንኤል ማለት ነው ከ3 እስከ 15 ዓመት ሊቀጣ እንደሚችል በርካታ የአቪዬሽን ጉዳዮችን የሚከታተሉ የህግ ባለሙያዎች እየገለጹ ይገኛሉ። እስካሁን ድረስ የኢትዮጵያ አየር መንገድ በጆን ዳንኤል ዙሪያ የሰጠው አስተያየት ባይኖርም ወደፊት ግን አንዳንድ ነገሮች ሊኖሩ እንደሚችሉ፣ ምናልባትም ከቅጣት አሰጣጡ ጋር ያሉ ነገሮችም ሊኖሩ እንደሚችሉ በርካቶች ግምታቸውን እያስቀመጡ ነው። እኛም እንግዲህ ጉዳዩን ተከታትለን የምናቀርብላችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንዲሁም የደወል ምልክቷን በመጫን የተለያዩ አዳዲስ ቪዲዮዎችን ስንሰራ በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። Like እና share ም እንዳይረሳ። በነገራችን ላይ ተመልካቾቻችን የኢትዮጵያ አየር መንገድ በአፍሪካ ቀዳሚና በዓለምም እጅግ ስመጥር መሆኑ ይታወቃል። ከዚህ ጋር ተያይዞ ቅጣቱ ምን ሊሆን እንደሚችልና በጆን ዳንኤል ላይ ምን አይነት የሕግ ጉዳዮች ሊከተሉበት እንደሚችሉ በርካቶች በጉጉት እየተመለከቱት ነው። እኛም እንግዲህ ከታማኝ ምንጮች የምናገኘው መረጃ ወደ እናንተ የምናደርስ ይሆናል። ሰላም ሁኑ። ሰላም ያቆየን። ይህ One Love Tube ነው።